ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
በአዲስ አበባ ቦሌ ክፍለ ከተማ በተለምዶ 24 ተብሎ በሚጠራው አካባቢ ለዘመናት የማምለኪያ ቦታ እጦት ያንገላታቸው ኪዳን ለማድረስና በጠዋት ቤተ ክርስቲያን ለመሳለም ከጅቦች እየተጋፉ ሩቅ መንገዶችን ሲያቋርጡ በሌቦች የሚዘረፉና ጾታዊ ጥቃት ያማረራቸው ምዕመናን በመንግስት የተዘነጋና የቆሻሻ መጣያ የሆነ በአቅራቢያቸው የሚገኝ ቦታን አጽድተውና ለሚመለከተው ሁሉ አሳውቀው ቤተ ክርስቲያን ሊገነቡ በየቢሮው ደጅ መጽናት የጀመሩት ከ4 ዓመት በፊት ነበር። በትጋታቸው ላይም የአምላክ ፈቃድ ታክሎበት የአካባቢውን ማህበረሰብ በማስተባበር ቦታውን አጽድተው መቃኞ ቀልሰው ከአዲስ አበባ ሀገረ ስብከት የተረከቧቸውን ንዋያተ ቅድሳት በማስገባት አገልግሎቱ ተጀመረ። በዚህ ሁሉ ሂደት ውስጥ ከሕግ ያፈነገጠ ምንም አይነት ነገር እንዳላደረጉና ለመንግስትም ሆነ ለሚመለከታቸው የቤተ ክርስቲያን አካላት በማሳወቅና በመግባባት ይጓዙ እንደነበር የአካባቢው ኮሚቴዎች ይናገራሉ።
ያው በ2009 ጀምሮ ጳጳሱ ጽፈውልን በከንቲባው ጋር ሄደን ከከንቲባው ጋር ከዛ ጀምረን process ነበረን ከ2009 ጀምሮ፣ ከ2008 ጀምረን። ከዛ ቀጥሎ በመሀል ተቋረጠና ቆመ። አሁን ደግሞ ባለፈው አመት ጀምረን እንደገና ተንቀሳቅሰን ክፍለ ከተማው እንትኑ ቤተ ክህነት ጽሕፈት ቤት ተጽፎልን ከዛ እንደገና እንደ አዲስ ተጀምሮ ለሁሉም ተጽፎ ለሲኖዶሱም ተጽፎ ሲኖዶሱም ጠቅላላው ለጳጳስ ተጽፎ በኋላ እታ እንዲሰጣቸው እና ይፈቀድላቸው ተብሎ ደብዳቤ ተሰጠን። ከዛም በኋላ ደብዳቤውን ይዘን ታቦት እንዲቀረጽላቸው ማተብ እንዲቀረጽላቸው ማተቡን ተቀረጸ ተሰጠን፣ ታቦቱም ተሰጠን። ከዛም በኋላ ያን process ከያዝን በኋላ እኛ በህጋዊ መንገድ ለመሄድ ስንፈልግ ለሌላ እምነት ተቋማት ተሰጥቷል መባልን ሰማ።
በመጀመሪያ ሲጀመር ነሐሴ 2 2008 ዓመተ ምህረት በተጻፈ የቦታ መጠየቂያ ማመልከቻ የአካባቢው 2000 ምዕመናን በክልሉ እየተቋቋመ አሁን እየተገነባ የነበረ 40 60 ኮንዶሚኒየም አለ፣ ብዙ ሰው የሚሰፍርበት፣ እሱን ሳይመለከት እሱን ሳይጨምር ማለት ነው። ያ ኮንዶሚኒየም አልቆ ሲጨመር ህዝቡ በጣም ቁጥሩ በርካታ ስለሆነ በዛ area ላይ የቤተ ክርስቲያን መስሪያ ቦታ እንደሚያስፈልግ ይህንኑ ጭምር ገልጸን ለከንቲባ ጽሕፈት ቤት ማመልከቻ ቀርቦ ነበረ። የዚህን ቤተ እምነት አስፈላጊነትና ለምእመናኑ ምን ያህል እንደሚያስፈልግ በእምነት ተቋማችን አማካይነት ከወረዳ ቤተ ክህነት ጀምሮ በየደረጃው በክፍለ ከተማ፣ በአዲስ አበባ ሀገረ ስብከት እስከ ጠቅላይ ቤተ ክህነት ድረስ ጥያቄውን አቅርበን በኃላፊዎች ቦታው ድረስ ወርደው የአካባቢው ነዋሪዎች አኗኗር፣ በአቅራቢያው ቤተክርስቲያን አለመኖር፣ በአካባቢው ቤተክርስቲያን መተከል አስፈላጊ እንደሆነ አምነውበት ከወረዳ ጀምሮ ለክፍለ ከተማ፣ ከክፍለ ከተማ ለአዲስ አበባ፣ አዲስ አበባም ይህንኑ በአጽንኦት ገልጾ ለሀገረ ስብከቱ እና ለቅዱስ አባታችን ለአዲስ አበባ ማዘጋጃ ቤት ወይም ደግሞ ከንቲባ ጽሕፈት ቤት የድጋፍ ደብዳቤ እንዲጻፍልን ጭምር ጠይቀውልን በአቡነ ማትያስ ፊርማ ቀኑን ለመግለጽ በ10/9/2009 ዓ.ም አቡነ ማትያስ ለከንቲባ ጽሕፈት ቤት ጻፉልን። በዛ ደብዳቤ መሰረት ቀደም ሲል የተከፈተውን ፋይልና እሳቸው የጻፉልን ደብዳቤ በማገናኘት ውሳኔ እንዲሰጠን ደጋግመን ጠይቀን ነበር። ጊዜው ስለተራዘመ ውሳኔ ስላልተሰጠን በወቅቱ የነበሩት የመሬት ማኔጅመንት ቢሮ ኃላፊ ጋር ቀርበን አነጋግረን ነበር። በጊዜው በአባታችን ደብዳቤ ላይ ይቀመጥ የሚል ውሳኔ ተጽፎ ተቀምጦ ነበርና ያ ተገቢ አለመሆኑን ለጉዳዩ ክብደት ተሰጥቶት ውሳኔ እንዲሰጥ አመልክተን እሳቸውም አምነውበት ለመሬት ማኔጅመንት ጽሕፈት ቤት በኮሚቴ እንዲታይ መሩልን።
ይህ ሁሉ ሆኖ መቃኛው ተሰርቶና ንዋያተ ቅድሳቱ ገብተው አገልግሎቱ እየተሰጠና ስብሐተ እግዚአብሔር እየተደረሰ ባለበት ሌሊት ወጣቶች ቤተ ክርስቲያን እየዘመሩ ካህናት ስብሐተ እግዚአብሔር እያደረሱ ሳሉ ፖሊሶች ከበቧቸው። ቤተ ክርስቲያኑ ሕገ ወጥ ነው፣ ይህን ብልጭልጫችሁን አንሱ አሉ። የለም ብልጭልጭ አይደለም፣ ንዋየ ቅድሳት ነው፣ የቃል ኪዳኑ ታቦት ነው አሉ። ምዕመናንን ቀለበት ውስጥ አስገብተው በጥይትና በጭስ ቦምብ ሕፃን አሮጊት ሳይሉ ደበደቧቸው። መዝሙሩ አልቆመም፣ ሰማዕትነቱም ቀጠለ። ብዙዎች ቆሰሉ። ሁለቱ በረከታቸው ይደርብንና ሰማዕትነት ተቀበሉ።
ከሌሊቱ 7 ሰዓት መጡ። 7 ሰዓት ሲመጡ ከህዝቡ ጋር ተመሳስለው ስቢል ለብሰው ነጠላ ለብሰው ከህዝቡ ጋር ያደሩ አሉ። እነዛ ከዛ መጥተው ተኩስ ሲከፍቱ ቤተክርስቲያን ማፍረስ ጀመሩ ውስጥ ያሉት። ከዛም በኋላ እኛ ህዝቡን በጭስ አፈኑት። በጭስ ሲታፈን ወዴት ይሄድ? መሄድ ወደ እነሱ ሲሄድ እነሱ በጥይት ሰውን ደበደቡት፣ ጨረሱ ሰውን እና ምንም ሰው ብዙ ሰው ተጎድቶብናል። ከዛም በኋላ ታቦቱንም በሙሉ ቤቱን አፍርሰው መቃኞ ወሰዱ። ታቦቱንም ጽላቱንም ወሰዱ። ያለውን ንብረት በሙሉ ወሰዱ።
የኃይል እርምጃ መወሰዱ ያልተመጣጠነ እንደውም ከዚህ በዜጎች ላይ የማይፈጸም የተወረወረው ጋዝ ጭስ በዕለቱ በእውነት እጅግ በጣም አቃጣይ ዘግናኝ የአካባቢውን አየር በመበከሉ ምክንያት በውሃ እንኳን ለማርከስ ፊት በሚቀባበት ጊዜ እንደ እሳት የሚያቃጥል ህፃናቶች ሲንጫጩ ሲወራጩ ውሃ ስናስነካቸው እንደታረደ ዶሮ የሚንደፋደፉ ህፃናቶች ነበር። እነሱ ማየት ራሱ በጣም አሰቃቂ ነበር። ከሞቶት በላይ የሞቶትማ አንድ የመስዋዕትነት ሰማዕትነትን ከፍለዋል። አዋቂዎች ተቋቁመውታል። ህፃናቶች ግን በጣም እጅግ በጣም አሰቃቂ ነበር። በተለይ በተለይ ደግሞ እነዚህ መስዋዕት የሆኑ ሁለት ወጣቶች ጋቢ ለብሶ በጋቢ እየተከለለ በሽጉጥ ይተኩስና ያቆስል የነበረውን ወታደር እያየ ሰው ደንብሮ ሲሸሽ ጽላቱ አፍርሰው ጽላቱ ጋር ሲደርሱ ጽላት አለ ጽላት አለ እውነተኛ ጽላት አለ ሲላቸው እዛው ነው በግንባር ግንባራቸው ላይ ሁለት ጥይት የተገደሉት።
ለመሆኑ ይህ ለወጣቶች ሕይወት መጥፋትና ለቤተ ክርስቲያን መደፈር ምክንያት የሆነው መሬት ከወጣቶቹ ሞት በኋላ ከተማ አስተዳደሩ እንደገለጸው ለሕዝብ መናፈሻ የተከለለ ወይስ ለምዕመናን ክልክል የሆነ መሬት መልካም ወጣት በሚል ሽፋን ለፓስተር ዮናታን አክሊሉ የተሰጠ ነበር? ቤተ ክርስቲያንስ በዚህ ሂደት ውስጥ ሕገ ወጥ መባል ነበረባት? የአካባቢው ነዋሪዎች ይናገራሉ።
ስርዓቱን ጠብቀን የቤተ ክርስቲያኗን ህግጋት የቤተ ክርስቲያን የማቋቋሚያ ህግጋትና ስርዓት ጠብቀን በየደረጃው ጠይቀን ጽላቱንም ጊዜ ቢወስድብንም ማህተሙ ጊዜ ቢወስድብንም ተባርኮና ተቀድሶ ጽላቱ በተወከሉልን ወይም በተመደቡልን ካህን አማካይነት እንዲሰጠን ተፈቀደ። እሱም ተሰርቶ ተሰጠን፣ ማህተሙም ተሰጠን። እነዚህን ከያዝን በኋላ አሁን የቀረን ምንድነው? ቀደም ሲል ያቀረብነው የመሬት ባለቤትነት ጥያቄ ስለነበረ እሱን ማስኬድ ነበረብን። እሱን ለማስፈቀድ ወደ ከንቲባ ጽሕፈት ቤትና ወደ ክፍለ ከተማ ስንሄድ ለሌላ የእምነት ተቋም መሰጠቱን ማረጋገጫ አገኘን። ይሄ ጥያቄ መቼ ነው ደግሞ የቀረበው? ልክ እኛ መሬቱን ለማስፈቀድ ጽላቱን ተረክበን ጫፍ ላይ ስንደርስ የእኛን እንቅስቃሴ ይከታተሉ ስለነበረ እኛ ሳንቀድማቸው ለመቅደም ያህል ታህሳስ 7 ቀን 2012 ነው ጥያቄውን ያቀረቡት። በዚህ ቀን ጥያቄ ቀርበው በአንድ ወር ውስጥ ጥናት ተጠንቶ ቦታው ተዘጋጅቶ ካርታ ተሰጥቶ ለሰውየው ተፈቅዶላቸዋል። እኛ 4 ዓመት ሙሉ ጠይቀን ለአንድም መልስ ያላገኘን በአንድ ወር ጥያቄ ካርታ እስከ ማስረከብ ድረስ የደረሰ ተቋም ከጀርባ አንድ ነገር አለ ብለን ህዝቡ ተቆጣ።
ከወረዳ ጀምረን እየተከታተልን ሁሉን እያስፈቀድን እያስፈቀድን ነው እዚህ የደረስነው። ከዛም በኋላ ያው እንግዲህ እኛ እንደዚህ አይነት ነገር አለ ሲባል ያው ለእምነት ተቋማት ለሌላ እምነት ተቋማት ተሰጥቷል ሲባል እኛ እንግዲህ ጥያቄያችን ብዙ ነው ብለን ጀመርን እንጂ ያው በብዙ ብዙም ተፈቅዶ ነው። ቤተ ክህነትም ከዛም ተፈቅዶ ታቦትም ተቀርጾ ሰጥተን ሁሉም ደብዳቤ ተሰጥቶናል። እና ያው ግዴታ ያስፈልጋቸዋል። መጥተው የወረዳውን ቤተ ክህነት ሁሉም መጥተው ቦታውን ከላይኛው ከሲኖዶሱ መጥተው ከሁሉም ጋር ቦታውን አይተውታል። መጥተው አይተው አረጋግጠው አስፈላጊ ነው ብለው ፈቅደውልን ነው የሄዱት እነሱ።
ለዝግጅት ክፍላችን በደረሰ መረጃ መሰረት ይህ ቦታ ቀድሞ ለሕዝብ መናፈሻነት ተብሎ የተቀመጠ የነበረ ቢሆንም በአሁኑ ወቅት ግን ከሕግ ውጭ የፕላን ማሻሻያ ተደርጎበት ንብረትነቱ የአቶ ዮናታን አክሊሉ ለሆነው ማርሲል ቴሌቪዥን በስጦታነት ተበርክቷል። ከረጅም ዓመታት ጀምሮ ቤተ ክርስቲያን ለመገንባት የሚመለከታቸውን ሁሉ ደጅ ሲጠና የነበረው ኦርቶዶክሳዊ ምዕመንም እግዚአብሔርን ተማምኖ የቀለሳት መቃኞ በጉልበተኞች ፈርሳ ልጆቹን በሞት ተነጥቆ ብዙዎች ለጉዳት ተዳርገውበትና ንዋያተ ቅድሳቱ ሳይቀር በሕገ ወጦች ተወስዶ መሬቱም በቅርብ ጊዜ ጥያቄ ላቀረቡ አካላት ተሰጥቶበት ድርብ ሐዘን ወድቆበታል።
አሁን ብዙዎቹ ፖሊስ ጣቢያ ናቸው፣ ማን በየሆስፒታሉ ናቸው። በየቤታቸውም አራት ጥይት ተመተው ተኝተው ያሉ አሉ። ብዙም የተጎዱ አሉ። 10 ሰው ታስሮብን ነበረ። 10ሩ ሰዎች እና ደግሞ ጽላቱን የተረከቡትና ማህተብ የተረከቡትም ቄሶች ታስረውብናል። ህዝቡም ወጣቱም ታስሮብናል። እና ያ ሁሉ ድርጊት አላግባብ ነው። ፖሊስ ራሱ ገሎ ሰውን ጨርሶ እንደገና በጭስ ተኩሶ ሰውን አፍኖ በጥይት ተኩሶ ሰውን ጨርሶ አሁን ፖሊስ እንደገና መልሶ ወደ ህዝቡ ወንጀል ለማድረግ፣ ህዝቡን ወንጀለኛ ለማድረግ ህዝቡን እያሳደደ እያሰረ ነው። እኛንም ራስን እያሳደደ ነው። አሁን ኮሚቴዎቹን እኛ ሰሞኑን አሁን ያልመጣ ነው አንዳንድ ችግር ስላለ ነው። እና በዚህ ምክንያት አሁን ፖሊስ ራሱ አጥፍቶ ራሱ ወንጀለኛ ሆኖ ራሱ ወንጀል ማጣራት የለበትም። በገለልተኛ አቋም በሚመለከተው በገለልተኛ አቋም መቋቋም አለበት። በሰብአዊ መብት ኮሚሽንና በሌሎች በእምነት ተቋማት በእነዚህ በእንትኖች መቋቋም አለበት። ለምሳሌ እነሱ ራሳቸው ወንጀለኛ ናቸው፣ ጥፋተኛ ስለሆኑ እነሱ ማጣራት የለባቸው። በሰብአዊ መብት እና በእምነት ተቋማት በነዚህ በሌሎች ገለልተኛ አካል ተቋቁሞ በዛ ተጣርቶ ውሳኔ እንዲሰጥልን ነው የምንፈልገው።
ከ4 ዓመት በፊት ህዳር 10 ቀን 2009 ዓ.ም ብፁዕ ቅዱስ ፓትርያርክ አቡነ ማትያስ የወቅቱ የአዲስ አበባ ከንቲባ ለነበሩት ለክቡር አቶ ድሪባ ኩማ በጻፉት ደብዳቤ በተጠቀሰው አካባቢ የሚኖሩት ምዕመናን ምዕመናት ከአጥቢያ ደረጃ ጀምሮ እስከ መንበረ ፓትርያርክ ባለው መዋቅር ስለ ቤተ ክርስቲያን አተካከል የሚጠይቀውን ፎርሙላ ተከትለው በቤተ ክርስቲያናችን ሕግ መሰረት ተደራጅተውና ተፈራርመው የቀረቡ ስለሆነ የሕዝበ ክርስቲያኑ ጥያቄ ያለበትን ሰነድ በድምሩ 50 ገጽ ዋናውን ጽሑፍ የዚህ ደብዳቤ አባሪ በማድረግ እንዲደርሶ ያደረግን መሆኑን እየገለጽን አቤቱታቸው ትኩረትን አግኝቶ ቤተ ክርስቲያን እንዲሰራበት የተጠየቀው ቦታ እንዲፈቀድ የሚያስችል አመራር ለሚመለከተው ክፍል እንዲሰጥልን በቤተ ክርስቲያናችን ስም እናሳስባለን በማለት አሳስበው ነበር። ይሁንና የቅዱስነታቸው ደብዳቤ ተገቢውን መልስ ሳያገኝ ወደ መዝገብ ቤት ተልኮ ተደብቆ ቀረ። ከዚህም በኋላ ብዙ ደብዳቤዎች ለመንግስት አካል የተጻፉ ቢሆንም እነዚህም የውሃ ሽታ ሆኑ። እነዚህ ሁሉ ተከታታይ ደብዳቤዎችና ደጅ ጥናቶች ሁሉ ውሃ በልቷቸው ግን ለዝግጅት ክፍላችን ከደረሰን ማስረጃ እንደተመለከትነው ታህሳስ 7 2012 ዓመተ ምህረት የመጀመሪያ ጥያቄውን ላቀረበው የመልካም ወጣት ፕሮጀክት ባለቤቱ አቶ ዮናታን አክሊሉ ያለ ውጣ ውረድ በቀናት ውስጥ ፕላን ማሻሻያ ተደርጎ መሰጠቱ የመልካም አስተዳደር መገለጫ ወይስ ዛሬም የኦርቶዶክሳውያን መገፋትና መከራ የመቀጠሉ ማሳያ ስንል እንጠይቃለን። የአካባቢው ነዋሪዎች ዛሬም ልጆቻችን ሰማዕትነት የተቀበሉት ስፍራ ለረጅም ጊዜ በተለያዩ ቢሮዎች ስንንከራተትበትና ደጅ ስንጸናበት የነበርነው የቤተ ክርስቲያን መትከያ ቦታ ሊከበርልን ይገባል። መንግስት በደረሰብን ጉዳት ይቅርታ ጠይቆ በቦታው ላይ ቤተ ክርስቲያን እንድንተክል ሊፈቅድልን ይገባል ሲሉ ይናገራሉ።
አንደኛ ለቤተ እምነታችን ፓትርያርክ ጥያቄ ግምትን ቦታም አልተሰጠም። ሁለተኛ ለእኛም እምነት ግምትና ቦታ አልተሰጠም። የአካባቢው ነዋሪ የመሬቱ ባለቤት ነው። መሬት የህዝብ ነው። መሬት የመንግስት ነው። መንግስት ደግሞ መሬትንም ሆነ ተቋማትን አገልግሎት እንዲሰጥ የሚፈልገው ለህዝብ ነው። የህዝብን ፍላጎት መሰረት አድርጎ ነው። የዛ አካባቢ ህዝብ ደግሞ ያንን መሬት የሚፈልገው የአካባቢ ህዝብ የሚፈልገው አንገብጋቢ ጥያቄ ቤተ እምነት ማጣት ነው።
ይህንን እምነቱን የሚያካሄድበት፣ ስጋው ደግሞ የሚቀበልበት፣ ልጆቹን ክርስትና የሚያስነሳበት፣ ሌሊት እየተነሳ በየቤተ ክርስቲያኑ መሄድ ስላልቻለ ኪዳን የሚያደርስበት ያ ቤተ ክርስቲያን እንዲሰራለት ይፈልጋል። ከአካባቢው ነዋሪ ያለምንም ውሸት በ data ቢጠና ከ90% በላይ የኦርቶዶክስ ክርስትና እምነት ተከታይ አለ። ይሄ ሁሉ ህዝብ ፍላጎት ነው። ይሄ ፍላጎት መንግስት ደግሞ የህዝብን ፍላጎት መሰረት አድርጎ ከሆነ አገልግሎት የሚሰጠው የአካባቢውን ህብረተሰብ ፍላጎት ከግምት ውስጥ አስገብቶ ለዚህ ጥያቄ መልስ መስጠት ነበር። ይሄ ሁሉ ሳይሆን ከሌላ አቅጣጫ የመጣ፣ በክልሉ የሌለ፣ በወረዳውም በአካባቢው የማይኖር ሌላ አካል ላቀረበው ጥያቄ በአንድ ወር ውስጥ ይህን ጥያቄ ለማስተናገድ መቻል ህዝቡን ስሜት ውስጥ አስገባው። አንደኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ተደፍራለች፣ ጽላት ተደፍሯል፣ ቤተክርስቲያን ተቋሟ ተደፍራለች። ለመደፈሩ ፍርድ መጠየቅ ያለበት ራሱ ሲኖዶሱ ወይም ደግሞ ጠቅላይ ቤተ ክህነት ፍርድ መጠየቅ ነበረበት። ይህን አላደረገም። ሁለተኛ ለባከነው ንብረት፣ ለተዋረደው ጽላትና የቤተ ክርስቲያን ክብር ካሳ መጠየቅ ነበረበት። መጸጸትን፣ ይቅርታን መጠየቅ መቻል ነበረባቸው። ይሄም አልተጠየቀም። ስለዚህ ይቅርታ መጠየቅ አለባት ቤተክርስቲያኗ። ሀብትና ንብረቷ መመለስ መቻል አለበት። ጽላቱ ቦታው ተመልሶ መቆም አለበት።
ታቦታችንም እንዲመለስልን፣ ቦታውም እንዲፈቀድልንና የታሰሩም ሰዎች እንዲፈቱልን፣ የተጎዱትም ሰዎች የሞራል ካሳና የጉዳት ካሳ ለሁሉም እንዲሰጣቸው፣ የታመሙትም እንዲታከሙ፣ የሞቱትም ወገኖች ሁሉ ነገር እንዲደረግላቸው፣ ወደፊትም የሞቱት ሰዎች ሐውልት እዛው መቀበር ነበረባቸው። የዛለታ በፖሊስ ስለተከበበ እንጂ እዛው ተባርኮ መቀበር ነበረባቸው። አሁን ግን እነሱ የሞቱት ሰዎች ሰማዕታት እዛ ሐውልት ሰርተን አጽማቸውን አንተን እዛ እናስቀምጣለን። ቦታውም እንዲፈቀድልና በእነሱ ዘም ይሄ እግዚአብሔር የፈቀደው ቦታ ስለሆነ በሌላ ምንም እንዳይሰጥብንና እንዲፈቀድልን እንጠይቃለን።
ይህንን ተከትሎ ያገኘነውን መረጃ ይዘን የአዲስ አበባ ከተማ አስተዳደር እንዲሁም የመሬት አስተዳደር ኃላፊዎችን ለማናገር ሙከራ ብናደርግም የመሬት አስተዳደር ኃላፊዎች ፈቃደኛ ስላልሆኑ ለማካተት አልቻልንም። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ከሀገር ውጭ ይገኛሉ የሚል ምክንያት ስለተሰጠንም የእሳቸውን አስተያየት ለማካተት አልቻልንም።
ቅዱስ ቅዱስ ቅዱስ